በማይመረመር ግሩም ምስጢር ማደሪያ ሆነሻል ለእግዚአብሔር ዙፋኑ አድርጎ በማኅፀንሽ አድሮ ክርስቶስ ሆነ ሥጋሽን አክብሮ። በማይመረመር ግሩም ምስጢር ማደሪያ ሆነሻል ለእግዚአብሔር ዙፋኑ አድርጎ በማኅፀንሽ አድሮ ክርስቶስ ሆነ ሥጋሽን አክብሮ። የዓለም ጥበብ በማይደርስበት በድንግልና ወልዶ መገኘት የአምላክ እናት መባል ይደንቃል። ትውልድ ሁሉ ብፅዕት ይሉሻል። በማይመረመር ግሩም ምስጢር ማደሪያ ሆነሻል ለእግዚአብሔር ዙፋኑ አድርጎ በማኅፀንሽ አድሮ ክርስቶስ ሆነ ሥጋሽን አክብሮ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 21 በዚች ቀን አምላክን የወለደች የቅድስት ድንግል እመቤታችን ማርያም የበዓሏ መታሰቢያ ነው። በጸሎቷ የሚገኝ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለኪ ለፀሐየ ጽድቅ ሰማዩ እንተ ሠረቀ ዲቤኪ ወአንበልበለ ዋዕዩ ማርያም ክብረኪ ጠበብተ እስራኤል ያርእዩ በልብሰ አሮን ካህን ደርከኖ አጽገዩ ወሮማነ ወርቅ ካዕበ በዐውዱ አፍረዩ። በዚችም ቀን የነቢይ ኢዩኤል የዕረፍቱ መታሰቢያ ነው። ይህም የእስራኤል ልጆች የሚያስተምርና የሚገስጻቸው ነበር። ስለ ክርስቶስ በኢየሩሳሌም መኖር ማስተማር ትንቢት ተናገረ። ደግሞም ስለ መከራው በሐዋርያትና በ72ቱ አርድእት በ36 ቅዱሳት አንስት ላይ የመንፈስ ቅዱስን መውረድ እንዲህ ሲል ተናገረ። ከዚህ በኋላ በሥጋዊ በደማዊ ሰው ሁሉ ከመንፈሴ አሳድርበታለሁ። ሴቶች ልጆቻችሁና ወንዶች ልጆቻችሁ ትንቢትን ይናገራሉ፣ አለቆቻችሁ ሕልምን ያልማሉ፣ ጎልማሶቻችሁም ራእይን ያያሉ። ሁለተኛም እንዲህ አለ። ያን ጊዜ ከተራራው ማር ከኮረብታውም ወተት ይፈሳል። በቤተ እግዚአብሔር አጠገብ ካሉ ከይሁዳ አገሮች ሁሉ ምንጩ ከላይ ወደ ታች ይፈሳል። ሙታን በሚነሱ ጊዜ ስለሚሆነው የፍርድ ሰዓት እንዲህ አለ። ፀሐይና ጨረቃ ይጨልማሉ፣ የከዋክብትም ብርሃናቸው ይጠፋል። የትንቢቱንም ወራት አድርሶ እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በነቢዩ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ነቢየ ምህር ወግሳጼ ወልደ ባቱኤል ኢዩኤል በሊሐ ልሳን እምነ ማሕፄ ከመ አንተ ትብል ሶበ ኀልቀ ወርኀ ድንጋጼ በረከት ቆመ በክርስቶስ ዘአልቦ ሕጹጼ ህየንተ በልዐ ቅድመ አንበጣ ወዕፄ። በዚችም ቀን እመቤታችን ማርያም ታምራትን አድርጋ ደቀ መዝሙር ማትያስን ከእስራት ቤት አዳነችው። እንዲሁም በጸሎቷ ኃይል እኛን ከሰይጣን ማሰሪያ ታድነን ለዘላለሙ አሜን። ሰላም ለኪ ገነተ ሚአ ወሰሊክ ዘኢያይበስኪ ነፋሰ መርቄ ወወደደክ እማእሰረ ጌጋይ ፍትሕኒ ወላዲተ ክርስቶስ አምላክ እምነ ሙቃሔ ጽኑዕ ወእማእሰር ድሩክ ከመ ፈታሕኪዮ ዮም ለማትያስ ላእክ። በዚችም ቀን ክብር ይግባውና ጌታችን ኢየሱስ ከሙታን ያስነሳው የቅዱስ አልዓዛር ሥጋው ከቆጵሮስ አገር የፈሰሰበት ሆነ። ከክርስቲያን ነገሥታትም አንዱ ሥጋው በቆጵሮስ እንዳለ በሰማ ጊዜ ከቆጵሮስ ደሴት ወደ ቁስጥንጥንያ አፈለሰው። ሊያፈልሱትም በወደዱ ጊዜ በከበረ የደንጊያ ሳጥን ውስጥ ሆኖ በምድር ውስጥ ተቀብሮ አገኙት። በላዩም እንዲህ የሚል ጽሑፍ ነበረ። ይህ በመቃብር ውስጥ 4 ቀን ከኖረ በኋላ ከሙታን ለይቶ ላስነሳው ክብር ይግባውና የጌታችን ኢየሱስ ክርስቶስ ወዳጁ የሆነ ቅዱስ አልዓዛር ሥጋ ነው። ይህንንም ባዩ ጊዜ ደስ ተሰኙበት። ተሸክመውም ወደ ቁስጥንጥንያ አገር ወሰዱት። ካህናቱም ሁሉ ወጥተው በታላቅ ክብር በመዘመርና በማመስገን ተቀበሉት።
በአማረ ቦታም አኖሩት። በዚችም ቀን በዓልን አደረጉለት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም እብል ለዘአፍለሶ ንጉሥ ኀበ ቁስጥንጥንያ እምነ ቆጵሮስ አመ በሣጹን ተረክበ ዘምስለ መጽሐፍ ውዱስ ዘይቤ ዝንቱ ሥጋ አልዓዛር ቅዱስ ዐርከ እግዚእነ ኢየሱስ ክርስቶስ። በዚችም ቀን ለከበረች አገር ኢየሩሳሌም ሊቀ ጳጳሳት የሆነ ቅዱስ አባት ዮሐንስ እግዚአብሔርን በሚወድ የንጉሥ ሰይፈ አርዕድ ደግሞ ቆስጠንጢኖስ ለሚባል ልጁ በሆነ በንጉሣችን በዳዊት ዘመን አረፈ። ይህም ቅዱስ ከምስር አገር ታላላቆች እግዚአብሔርን የሚፈሩ የክርስቲያኖች አባቶች ልጅ ነው። የዲቁና ማዕርግንም ለመሾም እስከ ተገባው ድረስ የቤተ ክርስቲያንን ትምህርት እያስተማሩ በበጎ አስተዳደግ አሳደጉት። ከዚህም በኋላ በዲቁናው ሹመው አገልግሎቱን ባሳመረ ጊዜ የቅስና ማዕርግ የሚገባው ሆኖ ቅስና ተሾመ። በጾም በጸሎት እግዚአብሔርንም በመፍራት የተጠመደ ሆኖ ድሆችንና ችግረኞችን የሚወዳቸው የሚረዳቸው ሆነ። ያን ጊዜ የሐዋርያት የሆነች የጵጵስና ሹመት የምትገባው ሆና በከበረች አገር በኢየሩሳሌም በእግዚአብሔር ፈቃድ ሊቀ ጵጵስና ተሾመ። ሕዝቡንም በፈሪሃ እግዚአብሔር በትሕትና የሚያስተምራቸው ሆነ። እነርሱም ስለ ቅድስናው እጅግ የሚወዱት ሆኑ። መልኩና የአንደበቱ አገላለጥ እንደ እግዚአብሔር መልአክ ያማረ ነበር። በሹመቱም ጥቂት ዘመናት ከኖረ በኋላ ከመንበረ ሲመቱ እስከ አራቀው ድረስ በላዩ ሰይጣን ምክንያትን አመጣ። ይህም እንዲህ ነው። በእስክንድርያ ሊቀ ጳጳሳት በአባ ማርቆስ ዘመን በግዛቱ ውስጥ ያሉ እስላሞች ስላመጹበት የኢትዮጵያ ንጉሥ ፈጅቷቸው ነበርና፣ ስለዚህ በግዛቱ ውስጥ በሚኖሩ እስላሞች ላይ ክፉ እንዳያደርግ ለኢትዮጵያ ንጉሥ መልእክት እንዲልክ ሊቀ ጳጳሳት አባ ማርቆስን የምስር ንጉሥ አዘዘው። አባ ማርቆስም ወደ ኢትዮጵያ ንጉሥ ስለሚላኩ ሰዎች ከመኳንንቱ ከኤጲስቆጶሳቱና ከሀገር ታላላቆች ሽማግሌዎች ጋር ተማክሮ እሊህን ብሩሃን ከዋክብት የኢየሩሳሌም ሊቀ ጳጳሳት አባ ዮሐንስን፣ የምስር ኤጲስቆጶስ አባ ሳዊሮስን በእውቀታቸው በአስተዋይነታቸው በቅድስናቸው መረጧቸው። ወደ ኢትዮጵያ ንጉሥም ይሄዱ ዘንድ ግድ አሏቸው። እነርሱም ታዛዦች ሆነው ወደ ኢትዮጵያ መጡ። የኢትዮጵያ ንጉሥም መምጣታቸውን በሰማ ጊዜ እጅግ ደስ አለው። እሊህንም ቅዱሳን አባቶች ይቀበሏቸው ዘንድ አሽከሮቹን በቅሎዎችን አስይዞ ላከ። በመጡም ጊዜ በታላቅ ደስታ ሰላምታ ቀረበላቸውና ከእርሳቸውም ቡራኬን ተቀበለ። ታላቅ ክብርንም አከበራቸው። እነርሱም የሊቀ ጳጳሳት አባ ማርቆስን ደብዳቤ ሰጡት። እርሱም ተቀብሎ አንብቦ ለሊቀ ጳጳሳቱ ቃል ታዛዥ መሆኑን ገለጠላቸው። ከዚህም በኋላ ወደ ሀገረ ስብከታቸውና ወደ ሕዝባቸው መመለስን ባሰቡ ጊዜ ስለ ቅድስናቸውና ስለ ትምህርታቸው ጣዕም ስለወደዳቸው የተከበረው ንጉሥ መመለስን ከለከላቸው። ለእርሱ ዘንድ እነርሱ እንደ እግዚአብሔር መላእክት ሆነዋልና ፊታቸውም እንደ ፀሐይ ያበራል። ከጥቂት ወራትም በኋላ ከዚህ ዓለም ድካም ሊያሳርፈው እግዚአብሔር በወደደ ጊዜ በላዩ ደዌ ላከበት። በዚያችውም ደዌ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን አባቶች ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 22 በዚች ቀን ብልህ ጥበበኛ የሆነ ቅዱስ ወንጌላዊ ሉቃስ በሰማዕትነት አረፈ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን ይማረን፣ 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 ይቅር ይበለን። ጸሎታችን ይቀበለን፣ ኃጢአታችን ይቅር ይበለን። ሰላም ያሳደረ አምላክ ሰላም ቀን ያውለን፣ ከቅዱሳን ረድኤት በረከት ያሳትፈን። ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበርተኞችን በቸርነት ጠብቀን፣ ሰላምን ስጠን አምላካችን። የሰማነውን በእዝነ ልቡናችን ጻፍብን፣ ከቅዱሳን ረድኤት በረከት አሳትፈን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።
የእግዚአብሔር ቤተሰቦች ሁላችሁም ሰላም አደራችሁ። እንደምንስ ከዚህ ሰዓት ደረሳችሁ? እንኳን አደረሳችሁ ለእናታችን ለቅድስተ ቅዱሳን ለቅድስት ድንግል ማርያም ወርኃዊ መታሰቢያ በዓል። ሁላችሁም ሰላም ናችሁ? አሜን ይመስገን። ወደ ተለመደው ነገር ልንሄድ ነው። 27 ሰዎች አላችሁ። እስኪ 2 ደቂቃ አለን። Tap share tap share አድርጉት። ሁላችሁም አንዴ በተባበረ ክንድ። አሜን ይመስገን። ሁላችሁንም እግዚአብሔር ይመስገን የምትሉትን አሜን አሜን ይመስገን። ግማሾቻችሁ share አድርጉ፣ ግማሾቻችሁ tap አድርጉት። ለጸሎት መግባት የሚፈልግ ካለ guest ይላክልኝ።
እንዴት አደራችሁ የክርስቶስ ቤተሰቦች፣ የማምላክ ወዳጆች፣ እንኳን ያደረሳችሁ ለእመቤታችን ለቅድስት ድንግል ማርያም ወርኃዊ መታሰቢያ እንዲሁም በዕለቱ ታስበው ለሚውሉ ዓመታዊና ወርኃዊ ቅዱሳን ክብረ በዓል የቅዱሳን ረድኤት በረከታቸው ምልጃቸው አይለየን አይለያችሁ። ሰላም ናችሁ? ከታችም ያላችሁ guest ላይም ያላችሁ ሁላችሁ።
እግዚአብሔር ይመስገን። እንዴት አደርሽ? ሰላም ነው።
እግዚአብሔር የተመሰገነ ይሁን እህቶቼ። እሺ፣ መምህር ገብረስላሴ የሚል አለ ከታች፣ አስገባቸውና እንትን ሲሉ ግን አባቶች መጥተው እንዳይበሳጩብን እባካችሁ እህቶች ወንድሞች tap tap አድርጉና ወደ ጸሎት እንድንገባ ማለት ነው። እስቲ tap አድርጉ። Tap ኡን 20,000 አድርገን ወደ ጸሎት እንገባለን። ሁላችሁም እጃችሁን ሳትሰስቱ tap tap እያደረጋችሁ ሁላችሁም tap አድርጉ። ገና 8,000 ነው፣ 12,000 ይቀረናል። ሁላችሁም tap አድርጉ። እንኳን አብሮ አደረሳችሁ። ለምን አሜን አሜን። ተክለ አብ አሜን ብለናል። እሺ፣ ሁላችሁም ሁላችሁም tap ና share አድርጉ። አባቶች ሊመጡ ስለሆነ tap አድርጉ። መጥተው tap ኡ ካነሰ እንደው እነሱም እያዘኑ ሁሌ እነሱን እያስቸገርን ደግሞ በጣም ይከብዳልና በተቻላችሁ አቅም tap አድርጉ። 30 ሰው አሁን እንደው 20,000 መሙላት ያቅተዋል። አንዳንድ ሺህ እንኳን ቢያደርግ እኮ 30,000 ነበረ። ግን ያው ግማሹም ስራ ላይ የሚሆን ይኖራል። አሁን ጠዋት ስለሆነ የስራ ሰዓት ስለሆነ ነው እንጂ ሁላችሁም tap አድርጉ። Tap አድርጉ፣ tap አድርጉ። ዝም የተባለው tap እስከምታደርጉ ድረስ ነው። ሁላችሁም tap አድርጉ። እግዚአብሔር ይስጣችሁ። Bravo። 10,000 ልታስገቡ ነው። 10,000 ነው የቀረ። አባቶች እንግዲህ እስከሚመጡ ድረስ ማለት ሁሌም እነሱ ከሚያዝኑብን ሁሌ ደስተኛ እንዲሆኑ ደግሞ እጃችን ሳያርፍ tap እያደረግን እንጠብቃቸዋለን ማለት ነው። ቶሎ በሉ። Mute አድርጌ ከይቅርታ ጋር። እሺ፣ tap አድርጉ፣ tap አድርጉ። መዝሙር ይከፈት ነበር፣ ግን ልባችሁ ወደ መዝሙሩ ከተመሰጠ እጃችሁ ሊያርፍ ይችላል እና በተመሰጦ ቲክቶኩን ምንድነው እሱ tap ኡን በደንብ እንድታደርጉት ነው። እና tap አድርጉ እህቶቻችን፣ ወንድሞቻችን። እህታችን ይዊ እንኳን ሰላም መጣሽ፣ እንኳን አደረሰሽ ብያለሁ። መቆየት ብለሻል። እዛ ጋርም እግዚአብሔር ይመስገን ብለናል። ሰላማችሁ ብዝት ይበል ሁላችሁም። ተክለ አብ ኔትወርክ ከሰራ ግባ።
كل لحظة من حياتنا فرصة.
አባ መጡ፣ አባ መጡ፣ አባ መጡ። እሳቸው ቋቋቋቋ ሲሉ እኔ ልልልልልል እኔ ልውረድና እሳቸው ይግቡና
ያስገባቸው። እኔ ልውረድ ያስገባቸው።
አትውረዱ፣ አትውረዱ፣ እናንተ አትውረዱ።
ጨረስን።
የእኔ ውድ ልጆች እንዴት አደራችሁ? ደህና አደራችሁ?
እንዴት አደሩ አባቴ? ይፍቱኝ ይባርኩ።
እግዚአብሔር ይመስገን። ወልደ ኪዳን እንዴት አደርክ? እንዴ እልል እያለች የት ሄደች?
ቦታ መልቀቋ ነዋ።
ኧረ በስመ አብ! ኧረ አስገባልኝ ልጄን።
የለም፣ እኔና እሳቸው ብቻ ነን። አንድ ሰው ነው።
እኔ ብቻ ነኝ አባዬ።
አድርሰናቸው ልንመለስ ነው። ሸኝተናቸው ልንመለስ ነው። እኛ እኔ መኪና ይገባል። መኪናስ እኮ ያው
ወደ ቤተሰቦቻቸው እየተመለሱ ነው። አባታችን ከሀረር ቅዱስ ገብርኤል ቤተክርስቲያን ከአገልግሎት በሰላም በጤና ትራንስፖርት ውስጥ ናቸው መሰለኝ የተሰማን ነገር። እንኳን በሰላም ተመለሳችሁ አባቶቻችን፣ ወንድማችን ዘማሪ እንኳን ሰላም መጣችሁ ብለናል። በእመቤታችን ቀን ወደ ቤተሰብ ሲቀየጡ ደስ ይላል እና እመቤቴ ትቅደምላችሁ በመንገዳችሁ ሁሉ ሰላማችሁ ብዝት ይበልልን።
አሜን። እኔ ልጅ አሜን። እንኳን ደህና ቆያችሁኝ። እህተ ሚካኤል እንዴት አደርሽ? ልጆቻችን ሁላችሁ እንደምን አደራችሁ? የኔ ልጆች ሁላችሁ እንደምን አደራችሁ? እመቤታችን አማላጅነት ከእናንተ ጋር ትሁን ይሁን። እግዚአብሔር ቸርነት ከእናንተ ጋር ይሁን። ሰዓቱ እንዳይሄድ ጸሎት እንትን እንበልና አይሻልም?
ከታች ፊልጶስ አሉ፣ ሰላም በሏቸው። ወጡ።
እሺ።
በሱ ላይ ነበሩ፣ ወረዱ።
ማ?
መምህር ፊልጶስ
ነበሩ? ውይ አላየኋቸውም። እሺ ጸሎት። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ተስፋዬ ነሽ፣ አትናገሪም?
ከታች መምህር ፊልጶስ አሉ። መምህር ዘማሪ ገብረስላሴ ገብረ ሕይወት ነው አለ። ከታች ያላችሁ ሁላችሁ ሰላም በሏቸው አባታችን።
ሰላም፣ እንዴት አደራችሁ? ሁላችሁም ወደ ድሬዳዋ ኤርፖርት ገብተናል አሁን። መምህር ፊልጶስ እንዴት አሉ? እግዚአብሔር ይመስገን። ስመተ ደውል አቡነ ጴጥሮስ ሊቀ ሐዋርያ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሁላችሁም እንደምን አላችሁ? 32 ልጆች ያላችሁ አባቶቼም ወንድሞቼም እዛ ውስጥ ያላችሁ ሁላችሁ እንደምን አላችሁ?
እግዚአብሔር ይመስገን።
ጸሎት ሰዓቱ እንዳይሄድ ጸሎት እናድርግና
እሺ።
እናንተ ጸልዩ አለሁኝ እኔ። ለነገሩ plane ላይ ልንገባ እንችላለን። የሀረር ቅዱስ ገብርኤል ቤተክርስቲያን ስብከተ ወንጌል ኃላፊ እኔ ጋ ነው ያሉት። እሳቸው ጸሎቱን ይክፈቱልን። ወደ እሳቸው ልውሰዳችሁ። ከእኔ ጋራ እግዚአብሔር ይባርካችሁ። ወደ ጸሎት።
አሜን አሜን። አባታችን አሜን። እንኳን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአምን ወእትመሐፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን ይእቲ እስመ ማርያም ጽዮን ለዓለመ ዓለም አሜን። ናኩተከ ጽዮን ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ ወዘለከ ይሰግዱ ለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩሉ ዘነፍስ። ወንሴብሐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙ ወትጼልዩ ከመዝ በሉ። አቤቱ የሠራዊት ጌታ እግዚአብሔር ሆይ፣ የነቢያቱን የሐዋርያቱን የቅዱሳን አባቶቻችንን ጉባኤያቸውን የባረክ አምላክ መካከላችን ተገኝተህ ጉባኤያችን እንድትባርክልን እንድትቀድስልን እንማጸናለን። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም በምልጃሽ በቃል ኪዳንሽ ጠብቂን። ጻድቃን ሰማዕታት፣ ቅዱሳን መላእክት በያላችሁበት ሁሉ ይጠብቋችሁ፣ አይለያችሁ። የሰላሙ ንጉሥ ሰላማዊ ኢየሱስ ክርስቶስ በሰላም እንዳሳደረን በሰላም እንዲያውለን አባታችንንም በሰላም በጤና አገልጋዮቻችንንም በሰላም በጤና ወደ ሀገራቸው ወደ በዓታቸው በሰላም እንዲመልስልን መልካም ፈቃዱ ይሁንልን። በዕለተ ቀኗ ወላዲተ አምላክ ድንግል ማርያም ሀገራችንን ኢትዮጵያን ሕዝበ ክርስቲያንን በያሉበት ሁሉ ትባርክልን፣ ትቀድስልን። እግዚአብሔር መንፈስ ቅዱስ እናንተም በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከክፉ ይጠብቃችሁ፣ ሰላሙን ያብዛላችሁ፣ የሰው ፍቅሩን የሰው መውደዱን ያድላችሁ። መድኃኔዓለም ኢየሱስ ክርስቶስ በቸርነቱ በምሕረቱ ክፉን አርቆ በሰላም በጤና ወደ ሀገራችሁ በሰላም እንዲመልሳችሁ የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። እንበል አቡነ ዘበሰማያት። አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። በሰላም ዋሉ።